ዘንድ የሚለው እግር የሚለው እግር አይደለም metaphoric ነው ሲል ስለነበረ እሱንም በዛው።
እሺ፣ so በፊላደልፊያ ላለችው ቤተክርስቲያን አለቃ ወይም አባት ነው ጌታ እየተናገረ ያለው እና ሲናገር እንደዚህ ይላል። ራእይ ምዕራፍ 3 ቁጥር 9፣ እነሆ አይሁድ ሳይሆኑ ይላል። ልክ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ አንዳንዶችን እሰጥሃለሁ አሳልፌ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አደርጋቸዋለሁ። እኔ ምን እንዳልኩ? እንደወደድሁ አንተን፣ የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድሁ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ በእርሱ ፊት ደግሞ እንዲሰግዱ ያደርጋል። ማን? ራሱ ጌታ፣ ራሱ ጌታ። So ጌታ ይሄ metaphorical ነው ምናምን የሚለውን አዎ ሰምቻለሁ። ቃሉን መቀበልን የሚያሳይ ነው ምናምን ይላል። እንደዛ አይልም፣ አይልም። Okay። ስለዛ መስገድ መገዛትን ሊያሳይ ይችላል። ስለዛ ቀጥታ መገዛታቸውን በዛ መልኩ ሊያሳይ ይችላል ማለት ነው። Okay፣ መስገድ መገዛትን ሊያሳይ ይችላል። So ቀጥታ ቃሉን ተጠቅሞ ጌታችን ኢየሱስ በእግሮችህ ፊት እንዲሰግዱ አደርጋለሁ አለ። ስለዚ አሁን በፕሮቴስታንቶቹ አባባል ይህንን የሚያደርገው ጌታ አይደለም። እንግዲህ ሰዎች ለሌላ ሰው በፊላደልፊያ ላለችው የቤተክርስቲያን አባት እንዲሰግዱ ያደረገው ኢየሱስ ስለሆነ በፕሮቴስታንቶቹ አረዳድ ከሄድን ስግደት የሚለውን ነገር ጠቅላላ ከአምልኮ ጋር የምናያይዘው ከሆነ እና ከጥንቁልና ጋር የምናያይዘው ከሆነ እንግዲያውስ ጌታችን ኢየሱስን ራሱን ምን ያደርጉታል ማለት ነው? የጥንቁልና መስራች ያደርጉታል ማለት ነው።
ከ8 ጀምሮ ላንብበው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። Okay፣ አሁን ይህ ለቤተክርስቲያን የተጻፈ መልእክት ነው እንደምታውቁት። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉት ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። አሁን ስለ አማኞች አይደለም የሚያወራው። Okay፣ ምንድነው እያለ ያለው? አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዱን እሰጥሃለሁ። ከሰይጣን ማህበርተኞች ናቸው። መጥተው ከእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። መጥተው፣ okay፣ በእግሮችህ ፊት ይሰግዱ ዘንድ ለቤተ ክርስቲያን ነው። ታውቃለህ፣ ይሄ መልእክት የተላከው በእግሮችህ ፊት የሚለውም metaphoric ነው አገላለጡ ማለት ነው። እንዲሰግዱ አደርጋቸዋለሁ፣ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የሆነ person የሆነ ሰውዬ አይደለም። ለቤተ ክርስቲያን መልአክ ቢጽፍም ቤተክርስቲያኑን ነው represent የሚያደርገው። ለቤተክርስቲያን የተነገረ መልእክት ነው። ስለዚህ ለዛች ቤተክርስቲያን በዛም ፊት መጥቶ ይሰግዳል ማለት ለእግዚአብሔር እውነት ይንበረከካል ማለት ነው። ለእግዚአብሔር እውነት ይገዛል ማለት ነው እንጂ ለአንተ ይሰግዱልሃል ማለት አይደለም።
Are you ready?
እሺ ኢትዮ ፋሚሊ ሰላም ነው።
ሰላም ነው። ቀደም ዘግቶ
ጥያቄያችሁ ቢያድር ቅር ይላችኋል?
በጣም አጭር ጥያቄ ነው።
እሺ አጭር ጥያቄ። እሺ።
ማቴዎስ 4:10 ላይ ማለት ነው።
በአንተ እንጨርስ።
ከነ ጆሲ ጋር እንትን ስትጠያየቅ ለእግዚአብሔር ብቻ አምልክ ስገድ የሚለው ማለት ነው። ከዛ በኋላ ሲወያዩበት ነው እንግሊዘኛው ላይ worship ይልና and serve only ነው፣ only serve God only ነው የሚለው እና እነ ያሬድ ምናምን ከዛ በኋላ ሲወያዩበት አምልክ ብቻ ነው የሚለው፣ ስገድ የሚለው አይደለም፣ ስገድ ይቻላል ነገር እንደዛ ሲወራ ነበር እና ያንን ነበር መጠየቅ የፈለኩት። በእንግሊዝኛው ምን ይላል? Then Jesus said to him, "Go away, Satan, for it is written, you shall worship the Lord your God and him only shall you serve" ነው የሚለው እና ይሄ serve የሚለው ቃል
አሁን እነዚህ ሰዎች ያው እንደምታውቀው የጥፋት ልጆች ናቸው እና መጽሐፍ ቅዱስን በማጣመም ተጠምደው ያሉ የሰይጣን ልጆች ናቸው እና ሁልጊዜ እንደዛ ነው። ሰውን ወደ ሲኦል የሚከቱት እንደዚህ እያደረጉ ነው። ይኸውልህ አሁን ማቴዎስ 4:10 እንግሊዝኛው ይሄ ነው አይደለ? እንግሊዝኛው ይሄ ነው። ልክ ነህ። የሚለው ምንድነው? Jesus said to him ይልና "Away from me, Satan, okay, for it is written, worship the Lord your God and serve him only." Okay, ስግደት የሚለው worship ተብሎ ነው የተተረጎመው እዚህ ጋር አለ። Okay, ስግደት እኮ of course worship ነው። What about this one? Okay, ራእይ ላይ እዛው ላይ ስንከራከርበት እንግዲህ ለቤተክርስቲያን መልአክ ነው ስገዱ ያለው ብሎ ያፏጨበትን ሰምተዋል አይደል? ራእይ 3:9 ላይ የነበረው debate ጠርቼው አልመጣም ያለው ራእይ 3 ላሳይ። ራእይ 3:9 እንደዚህ ይላል። አይሁድ ሳይሆኑ አይሁድ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮች ስር ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አድርጋቸዋለሁ። ይህንን ምንድን ነው ያለው? እኔ ይሄኛው በእግሮች ፊት ይሰግዳሉ የሚለው መጥተው ለእግዚአብሔር እውነት ይገዛሉ ነው የሚለው ስለው አይደለም ብሎ አክሊል መጥቶ ይሰግዱ ዘንድ የሚለው ለቤተክርስቲያኑ አባት የሚል የለም እዚህ ጋር። Actually metaphoric አይደለም፣ በቀጥታ ለአባቱ ነው የሚሰግዱት። ኢየሱስ ለሰው እንዲሰግዱ አዟል አለ። ይሄ አሁን የጥንቆላ አስተማሪ ነው። በነገራችን ላይ አክሊል ማለት ጥንቆላ ነው። በቃ ለፍጡር መስገድ ጥንቆላ ነው። ኢየሱስ ለፍጡር ስገዱ ብሏል የሚለው የአክሊል ትምህርት ጠንቋይ ነው፣ የጥንቆላ አስተማሪ ነው አክሊል። በዚህ መሰረት ማለት ነው ኢየሱስ ለፍጡር ስገዱ አላለም። ታዲያ ይሄ ስገዱ የሚለውስ ምንድን ነው የሚለው? እንግሊዝኛውን እንየዋ። Okay, worship እኮ ነው የሚለው፣ right? Where is? Okay, King James ኡን ላይ ይሄ ነው። ቆይ አንድ ጊዜ ግሪክኛውን ላሳይ። በግሪክኛ ሁሉ ምን እንደሚል ማለት ነው። Hold on second። ግሪክኛው original ቋንቋውን እናያለን።
ሲሆን ግን ከመስገድ ጋር I think እንትን ይሄዳል ብዬ አስባለሁ። ግን more serve ሲሆን በእንግሊዝኛው በሁለንተናዊ መገዛት እንደዛ ነው።
No, ራእዩ ላይ ሄደናል። የዛን አመጣልሃለሁ። No, worship የሚለው እዛ ጋር መስገድን ነው ከ worship ጋር የሚያገናኘው። ይኸው ለቤተክርስቲያን አባት ነው worship ያርግ ያለው አላለም። Okay፣ ይኸው እንደውም King James ምናምን ከምንል እንግሊዝኛው ከምናመጣ አሁን Bible Hub ላይ ነው ያለሁት። ግሪክኛውን አናየው፣ original ቋንቋውን የሚያው አይደለ? Okay። ይኸውልህ አየው፣ ይሄ እንግሊዝኛው እንግዲህ መጥተው ከእግር የዮሐንስ ራእይ 3:9 ላይ ያለውም ማለት ነው። ዮሐንስ ራእይ 3 ላይ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አድርጋቸዋለሁ የሚለውን ግሪክኛ አየህ። እንግሊዝኛው ምንድን ነው የሚለው? Will worship ነው የሚለው አለ። They will come and will worship before the feet እያለ ይቀጥላል። Okay, will worship ነው የሚለው፣ ስግደት የሚለው ይሰግዱላል የሚለው worship ነው የሚለው። Okay, ግሪክኛውን እንጫ ነው።
Okay፣ ግሪክኛውን ስንጫነው አየው፣ ግሪክኛው የገባባቸውን የመጽሐፍ ቅዱስ ክፍሎች ጠቅላላ አመጣቸው እዚህ ጋር አይተዋል። ለሌላ ጊዜም እናንተ ግሪክኛውን ማየት የምትፈልጉም ሌሎች ሰዎች ማወቅ የማትችሉ ሰዎች ምንም ምንድን ነው ቀላል መንገድ መሰላችሁ? Revelation 3:9 ትሉና in Greek ትሉታላችሁ፣ ያመጣላችኋል። Bible Hub ሲያመጣ Bible Hub ን መክፈት ነው ትርጉሙም እንደሆነ። ይኸውልህ እነዚህ ሁሉ Revelation 3:9 አይደለ? እነዚህ ሁሉ የመጽሐፍ ቅዱስ ክፍሎች ተመሳሳይ ቃላቶች ናቸው ግሪክኛው የተጠቀመው እያለ ነው። Okay፣ ስለዚህ የግሪኩን ቃል voice ም አድርጋችሁ መስማት ትችላላችሁ፣ Pronounce ለማድረግ የግሪኩን exact የሚለውን ማለት ነው። Anyways እዛ ላይ አይደለም point። ለምሳሌ ዮሐንስ 4:23 ተመሳሳይ ቃል ነው የሚጠቀመው ይላል። ይህን የግሪክ ቃል ነው የሚጠቀመው ዮሐንስ 4:23። ዮሐንስ 4:23 ምንድን ነው የሚለው? እስቲ ለምን አናየውም? ዮሐንስ 4:23፣ okay፣ John 4:23 ምንድን ነው የሚለው? ስማ እዚህ ጋር ይኸውልህ ተቀበል። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ለማ? ለአብ። ወዮ ወዮ ማለት አሁን ነው። አየህ፣ ለአብ ስለ አብ ስለ ስግደት እያነሳ ስለ አብ በእውነት ለአብ የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ እንዲሰግዱለት እንደዚህ ያሉትን ይሻልና ይላል። ለአብ ይሰግዳሉ ያለው ኢየሱስ በመንፈስ እና በእውነት ይሰግዳሉ የሚለው ስግደት የሚጠቀመው ከዚህ ጋር ስግደት የሚለው ለአብ የሆነውን ስግደት ማለት ነው። Okay፣ እንግሊዝኛውን እንየው እዚህ ጋር። Worships will worship the, okay, defocused ሆኗል። Okay, worshippers will worship, okay, defocused ሆኗል። ከዛኛው ላንብበው እኔ ከራሱ ከእንትን ላንብብ። Worshipper Father seeks, okay, seek ማለት እንደዚህ ያሉ ይጠማል ማለት እንደዚህ ያሉትን ይሻል ማለት ነው። Okay፣ ለመስገድ ማለት ነው። ኢየሱስ ያለው ተመሳሳይ ቃል ነው። ይሄንን ግሪኩ የሚጠቀመው ይሄንን ከየት አመጣ ነው? ይኸው Bible Hub ላይ ግሪኩ ተመሳሳይ ነው። Revelation 3:9 እና ይኸው ዮሐንስ 4:23 አንድ ነው ይላል። እነዚህን ሁሉ ጥቅሶች ለምሳሌ Revelation 3:9 ቀጥሎ ምንድን ነው ያለው? Revelation 4:10 አይደል? ተመሳሳይ ግሪክ ቃል ነው የሚጠቀመው፣ አንድ አይነት የግሪክ ቃል። ይሄ ማለት በኩሮ ቋንቋ ነው። የትም ልትፈናፈን አትችልም ከዚህ ውጭ። Revelation 4:10 ምንድን ነው የሚያወራው? እሺ፣ Revelation 4:10 እሱን ሄደን ለመጨረሻ ጊዜ Revelation 4:10 ምንድን ነው የሚያወራው? Revelation 4:10። እሺ፣ look፣ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድም ሆኗል ተፈጥረውማል፣ ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። አየህ፣ ይሄን ስግደት ነው። ተመሳሳይ ተመሳሳይ ነው። ይኸው ከዚህ ጋር ነው ያመጣ ነው። Revelation 3:9 እና Revelation 4:10 እነዚህን ሁሉ ማመሳከር ትችላለህ። እነዚህ ሁሉ ተመሳሳይ ቃል ናቸው። የግሪኩ የሚጠቀም ቃል ነው። ስለዚህ ያልክ ነው ኤፍሬም። አክሊል ምንድን ነው ያለው? ይህንን ክፍል ያለው አይሁድ ነን ሳይሆን ከሚሉ ከሚዋሹ ወገን ከሰይጣን ማህበር አንዳንዶቹን እሰጥሃለሁ፣ መጥተውም በእግሮች ይሰግዱ ዘንድ እንደወደድኩ ያውቁ ዘንድ አድርጋቸዋለሁ ያለው ለቤተክርስቲያኒቱ አባት ነው አላለም? ጠንቋይ ነው ማለት ጠንቆላ አስተማሪ ነው ማለት ነው። አክሊል ኢየሱስ ያላለውን ነው፣ አምልኮ ነው ኢየሱስ አለ። እንግሊዝኛውን ተው፣ እንግሊዝኛው በእንትን ትርጉም ሌላ ነው፣ በእንትን ትርጉም ሌላ ነው ትላለህ። ተው፣ እንግሊዝኛው የተጻፈበት አለ አይደል? መጽሐፉ ግሪክኛው ራሱ ግሪክ original ቋንቋው በኩሮ ቋንቋው ምንድን ነው የሚለው? Worship ነው የሚለው። ለአብ የሚሰገደው ለወልድ የሚሰገደው ስግደት ያንን ስግደት ነው የሚጠቀመው። የቱ ጋር? Revelation 3:9 ላይ። ስለዚህ ኢየሱስ ሰዎችን እንዲያመልኩ ሰዎችን አዟል ነው የሚለው። አየው፣ ሰው እዛ ጋር እንትን የሚል ነገር የለም፣ የሚቀያየር ነገር የለም ማለት ነው። አንተ ካነሳው ሀሳብ ጋር ይህንን worship የሚለው እዛ ጋር worship ነው የሚለው። Of course ስግደት worship ነው። እኛስ ምን አለን እንዴ? ስግደት worship እኮ ስለሆነ ነው አትስገዱ የምንለው።
Yeah ኤፋ፣ በጣም Thank you፣ በጣም አመሰግናለሁ።
እሺ።
እና thank you። አይ አንዳንዴ እናንተ ተናግራችሁ እናንተ የተናገራችሁትን ደግሞ እንትን ይሉታል፣ interpret ያደርጉትና ወደ ሌላ ነገር አቱ no ብሎ እንትን የሚሉ ነገር አለ። በጣም አስቸጋሪ ነው አይደል? Back and forth የሚሄዱ ራሱ።
አሁን እንደዛ ነው።
ግን thank you በጣም
እነሱ የጥፋት ልጆች ስለሆኑ እንደዛ ነው የሚቀጥሉት።
አመሰግናለሁ።
ግን ያው ጌታ ነው። በነገራችን ላይ ይሄንን ቪዲዮ ሰርቼበታለሁ እና ገብታችሁ ቤተክርስቲያን እንዴት እንደፈታችው ቪዲዮ ሰርቼበታለሁ። ቪዲዮ ላይ የእኔም የአክሊልንም መልስ እንደገና ደግሞ የቤተክርስቲያን ደግሞ አባቶች ደግሞ የሰጡትን መልስ ቪዲዮ ሰርቼበታለሁ። ገብታችሁ check አድርጉ። ብዙ ሰው እንደማያውቅ ሆነ በኦርቶዶክስ እየተከታተላችሁ ያለው እና እንደ አዲስ ነው እዚህ ሰው የቪዲዮቹን ብትሄዱ መልስ አዎ፣ አይ ለፍጡር ስገዱ የሚል ጥንቆላ አስተማሪ ነው እንጂ መጽሐፍ ቅዱስ አስተማሪ አይደለም። ለፍጡር አይሰገድም፣ ለፍጡር አይሰገድም፣ ነውር ነው። የሚሰገደው ለአንዱ ለእግዚአብሔር ነው። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ነው የሚሰገደው። ለፍጡር አይሰገድም። ስግደትን ሁሉ ከአምልኮ ጋር ስለሚያገናኝ of course worship ነው የሚለው፣ ግሪኩን እንደዛ ነው የሚለው፣ ማንበብ ነው እንግዲህ። ከዛ ጋር እንድትፈናፈን አይሰጥም። መቼስ ተሳስቷል ግሪኩ እንደማትሉ ተስፋ አድርጋለሁ። ነገሩ እናንተ ምን ይሳናችኋል? ግሪኩ ይማልዳል ይላል፣ ግን እኛ ይፈርዳል ብለናዋል ብለዎቹ መጽሐፍ ቅዱስ ያሳተማችሁ ሰዎች ናችሁ። ምን ይሳናችኋል እናንተ? እንደዛም ልትሉ ትችላላችሁ። እሺ ጌታ ይባርካችሁ። አሁን በጌታ ሰላም ብንለያይ ምን ይላችሁ? ወይ የሆነ ሰው እንትን አለ። እሺ።
የዕብራይስጡን ደግሞ በጣም clear አድርጎ ዮሐንስ 4ን በደንብ አድርጎ ያብራራለዋል። ከፈለጋችሁ ደግሞ አነበዋለሁ፣ ችግር የለም፣ እየተረጎምኩ ማለት ነው። ስለ ስግደት ማለት ነው።
Okay, wonderful።
እንዴት አለ?
ስፒሮስ አለ። ይኸው ግሪክ አዋቂው ስፒሮስ አለ።
የሆነ ድምፅ ይመጣ
እስቲ ላስገባው። እሱ ግሪክ ነው እሱ።
እሺ።
ስፒሮስ ሰላም ነው brother?
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
አለን አለን። ራእይ 3:9 ላይ ያለው worship ነው የሚለው ግሪክኛው እያልኳቸው ነው። እውነት ተናግሬ ያለው
ግሪከኛ worship አይልም፣ እንግሊዝኛው ነው worship የሚለው።
ግሪክኛው worship አይደለም የሚለው?
ግሪከኛው ፕሮስኪኒሱን ነው የሚለው።
እኮ
ፕሮስኪኖ ፕሮስኪኖ የሚል ነው።
እሺ፣ እሱ ማለት Worship ማለት አይደለም።
አይደለም፣ ሁሌ እንደዛ አይደለም።
እሺ።
እንግሊዝኛው
Hold on, hold on, hold on, hold on, hold on second.
አይ ቀስ ቀስ በል ተረጋጋ።
እሺ፣ ስለዚህ ቆይ
በሰላም ነው እያናገርኩ ያለሁት።
ስለዚህ Revelation ግሪኩ ምን አመጣልኝ መሰለት? ተመሳሳይ ቃላቶችን የተጠቀም የመጽሐፍ ቅዱስ የሚጠቀምባቸዋል እና ምን አመጣልኝ መሰለ? ለምሳሌ ከመጀመሪያውን ጀምር ዮሐንስ 4:23ን አመጣ። ዮሐንስ 4:23 ለአብ ስግደት ለአብ ነው የሚገባው በእውነትና በመንፈስ ያለበት። Okay፣ እዚህኛው ጋር ያለው worship ነው ወይስ አይደለም? በጣም አጭርና ግልጽ ጥያቄ። ለአብ
ፕሮስኪኒስ ነው የሚለው worship ሆነ። እሺ ቀጥል።
ቆይ ቆይ ቆይ፣ አይደለም አይደለም፣ ጥያቄ እሱ አይደለም። አሁን ዮሐንስ 4:23ን አመጣልን አይደል? Okay፣ እዚህ ጋር ግሪክኛውን ስናወጣ ግሪክኛው ምን አመጣልን መሰለ? ተመሳሳይ ቃላቶችን የግሪክ ቋንቋ የተጠቀምኩባቸው እነዚህን ነው ብሎ ዘርዝሮ አመጣልን፣ የመጽሐፍ ቅዱስ ክፍሎችን ማለት ነው። ተመሳሳይ የግሪክ ቃል የተጠቀመባቸውን። Okay፣ ከነዛ ውስጥ የመጀመሪያው ዮሐንስ 4:23 ነው። ዮሐንስ 4:23 እንሂድ። ዮሐንስ 4:23 okay። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ይላል። ይሄ ለአብ በእውነትና በመንፈስ ጊዜ የሚሰግዱበት ጊዜ ይመጣል ያለው worship ነው አይደለም? ስፒሮስ?
ያስረዳ ግን ትንሽ ጊዜ ብትሰጠኝ።
አይ worship ነው አይደለም? ይሄ
ስግደት የሚለው መግለጫ ነው። Worship ሳይሆን መግለጫ፣ የአምልኮ መግለጫ ይሆናል።
የሰላምታ መግለጫ ይሆናል፣ የልመና መግለጫ፣ የብዙ ነገር መግለጫ ይሆናል። Worship ከውስጥ ነው የሚወጣው እና አዎ፣ በአውዱ ነው እንትን የምትለው።
Worship አይደለም።
ለምሳሌ ኢየሱስ ክርስቶስ ማቴዎስ ላይ የተናገረው አምልኮ ነው። ስለ አምልኮ ነው የሚናገረው።
ቆይ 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 ቆይ፣ worship፣ ቆይ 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 ቆይ፣ worship ይላል እንግሊዝኛው፣ worship አይደለም ብለሃል። ስለዚህ እዚህ ጋር የሚለው ምንድነው? Worship ነው የሚለው። Worship ብሎ ያልተረጎመ ሌላ አለ? ሌላ መጽሐፍ ቅዱስ አለ?
እንግሊዝኛው ስግደት bow down የሚለውንም worship ብሎ ነው የሚተረጉመው King James።
አልጠየኩም። ዮሐንስ 4:23ን ከ worship ውጪ የፈታ የእንግሊዝኛ መጽሐፍ ቅዱስ ምድር ላይ exist ያደርጋል ወይ? የኔ ጥያቄ።
በአውዱ ነው አልኩ እኮ፣ ስለ አምልኮ ነው እዛ ጋር የሚናገረው። ማቴዎስም ዮሐንስ 4ም ስለ አምልኮ ነው የሚናገረው።
No, no, no፣ አይደለም
በአውዱ ነው።
ኧረ በህግ አምላክ እኔ ስለ አውድ አልጠየኩም። የጠየኩ ምንድነው?
በቃ ቶ ቶ
ዮሐንስ 4ን
ትቼዋለሁ፣ ትቼዋለሁ።
No, no, no፣ አንተው ለምን ተው? No, no, no፣ እንዳተው፣ ለምን ትተው?
አመሰግናለሁ።
No, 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 no፣ መተው የለብህም።
በቃ እንዳስረዳ ከፈለክ ላሳይክ፣
እንደዛ የሚባል ነገር የለም። ይኸውልህ፣ ቆይ ብታስረዳኝ ይህን ጥያቄ ስትመልስ ነው።
እንዳስረዳ
ይህንን ጥያቄ ስትመልስ ነው። ዮሐንስ 4:23ን worship ከሚለው ውጭ የፈታ የመጽሐፍ ቅዱስ አንድ መጽሐፍ ቅዱስ exist የሚያደርግ መጽሐፍ ቅዱስ አለ worship ከሚለው ውጭ የፈታ?
እንግሊዝኛውን እራሱ አታውቀውም። Worship የሚለው አምልኮም ይሆናል አክብሮትም ይሆናል። Worship እሱን ነው እኮ እየነገርኩህ ያለሁት።
ስለዚህ ለኢየሱስ ስለዚህ ቆይ፣ ስለዚህ ኢየሱስ ችግር የለውም፣ ስድቡን ችግር የለውም።
ልክ ፕሮስኪኖ በግሪከኛ
ቆይ ቆይ፣ ስለዚህ ኢየሱስ እያለ ነው ያለው ለአብ የአክብሮት ስግደት ስገዱ ነው እያለ ያለው ኢየሱስ።
ስድብ አይደለም። አይደለም፣ በአውዱ አልኩኝ እኮ። በአውዱ በአውዱ ነው የሚፈታው ቃላት በአውዱ
ምን እያለ እኮ ለኢየሱስ ምን እያለ ነው እኮ? እኔ ይህንን ነው እንድትመልስልኝ የፈለግኩት። አሁን እዚህ ጋር ኢየሱስ እንደዚህ ያለ ኢየሱስ፣ ቆይ፣ ኢየሱስ እንደዚህ አለ።
አልኩ እኮ።
አይተናነቅ፣ ካመንክበት በደንብ ተናገረው። ኢየሱስ እንደዚህ አለ፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አለ። ይሄ ለአብ በመንፈስና በእውነት አምልኮ ነው አይደል?
ይሄ አምልኮ ነው፣ አምልኮ ነው። ይሄ ስለ አምልኮ ነው አልኩኝ እኮ፣ በአውዱ ነው አልኩኝ።
አምልኮ ነው ይሄ።
ማቴዎስ
አመሰግናለሁ። ውጣ። አምልኮ ነው አልክ። ስለዚህ አምልኮ ከሆነ ይኸው ግሪክኛው ምንድን ነው የሚለው መሰለህ? ይኸው Bible Hub ላይ ነው ያለሁት። ግሪክኛው ምን አለ? ይኸው ጆን 4:23፣ Revelation 3:9፣ Revelation 4:10፣ Revelation 9:20፣ Revelation 13:8 እነዚህ ሁሉ ተመሳሳይ ግሪክ ቃሎች ናቸው አለ። እዚህ ጋር ቀይረህ እዚህ ጋር የምትቀይርበት ምክንያት ማነህ አንተ? ከየት የመጣህ ነህ? እዚህ ጋር ሲደርስ ለኢየሱስ ሲሆን አምልኮ ነው ብለህ እዚህ ጋር የምትቀይረው ማነህ? ግሪኩ አንድ አይነት ነው አለ። ይሄንን የተጠቀምኩበት ተመሳሳይ ይሄንን የተጠቀምኩበት ነው አለ። ማነህና ነው አንተ እዚህ ጋር ሲደርስ ሊቀየር ይችላል፣ እዚህ ጋር ሲደርስ ላይቀየር ይችላል የምትለው? ይኸው ግሪኩ ነው እንግዲህ እንዳታልሏችሁ፣ ለሌላ ጊዜም እነዚህ ሰዎች እንዳታልሏችሁ። ይኸውላችሁ ምንም ግሪክኛ ብላችሁ ጻፉ። ጥቅስ የምትፈልጉትን ዮሐንስ 4:23 in Greek ብላችሁ ብጽፉ Bible Hub ይመጣል። Bible Hub ሲመጣ በሰንጠረዥ ነው የሚያመጣላችሁ። እንደዚህ አድርጎ ቆይ አንድ step ወደኋላ ልሂድ። ይኸውላችሁ Bible Hub እንደዚህ ያመጣላችኋል። ከዛ የምትፈልጉበት ቦታ ላይ ትመጣላችሁ። ለምሳሌ worship ነው አይደለ? Worship እንደ ሁኔታው ሊተረጎም ይኸው worship will worship የሚለው አለ አይደለ? ይህንን አይደል የምንፈልገው? They will come and will worship before the feet of you እያለ ይቀጥላል። Okay, worship የሚለው ነው አይደል የምንፈልገው? ይኸው እቺን ግሪክኛዋን እንነካታለን። ግሪክኛዋን ስንነካት ምን ያመጣል መሰላችሁ? ኢንተርኔት እሱኛውን አይደለም እየከፈትኩላችሁ ያለሁት። አሁን እዚህ ጋር ተመሳሳይ ቃል ለነዚህ ሁሉ ተጠቅሜያለሁ ይላቸዋል። የግሪኩ ቃል ተመሳሳይ ነው ለነዚህ ሁሉ ጥቅሶች ይላቸዋል። ስለዚህ እዚህ ጋር ያለው ስግደትና እዚህ ጋር ያለው ስግደት አንድ አይነት ነው። እዚህ ጋርም ያለው ስግደት እዚህ ጋርም ያለው ስግደት አንድ አይነት ነው። አንድ አይነት ቃል ነው፣ ተመሳሳይ ነው የግሪክኛው የሚጠቀመው ብሎ ነው እነዚህን ጥቅሶች የሚያመጣው። እዚህ ጋር ሲሆን አዎ ለአብ ይሄማ worship ነው። እሺ እዚህ ጋር ላይሆን ይችላል። ማን ፈቀደልህ አንተ? የግሪኩን አይደል እንደ የምናየው? እንግሊዝኛውን ተወው፣ worship የሚለውን አያጠራጥር አያጨቃጭቀንም። Okay, bow down ሊሆን ይችላል፣ worship ሊሆን ይችላል። Doesn't matter። ግሪኩ original ቋንቋው የተጻፈበት መጽሐፉ ግሪክ ነው። ግሪኩ ምንድን ነው የተጠቀመው? ግሪኩ የተጠቀመው እዚህ ጋም እዚህ ጋም እዚህ ጋም ተመሳሳይ ቃል ነው የተጠቀምኩት ብሏል። ስለዚህ እዚህ ጋር ስትመጣ አንተ በፍቃድ ልትቀይረው አትችልም። እንግሊዝኛው ምንም ሊል ይችላል፣ worship ም ሊሆን ይችላል፣ bow down ሊሆን ይችላል፣ whatever። አማርኛውም እንደፈለገ፣ አማርኛው most of the time ስግደት እያለ ነው የሚፈታው። ግን ግሪኩ ግን የሚጠቀመውን ቃል ተመሳሳይ ቃላቶች ልትቀይር አትችልም። አስገባኝ። ለምንድን ነው ማስገባት? ስፒሮስ ልትዋሽ ነው ማስገባት?
አያስፈልግም። ማን ነው እዛች ቤተክርስቲያን ውስጥ ሊገባ የሚችለው? ቆይ ቤተክርስቲያኗ ማነች የሚለውን እናቆየው። እሱ መጀመሪያ አይደለም የሚመጣው። መጀመሪያ ማን ነው እዛች ቤተክርስቲያን ውስጥ የሚጨመረው ነው። Okay፣ እሱን ከመለስን by default የትኛዋ ቤተክርስቲያን ነች የሚለውን ምንም ከዛ በኋላ ክርክር፣ ጭቅጭቅ አይኖርም ማለት ነው። ያቺ ቤተክርስቲያን ውስጥ የሚጨመረው አንዲቷ ያቺ universal church ክርስቶስ በደሙ የመሰረታት ያቺ ቤተክርስቲያን ውስጥ የሚጨመረው ሰው ማን ነው? ወይም ደግሞ አካል ሆኖ ለዛች ቤተክርስቲያን ወይ ብልት ሆኖ እዛ ውስጥ የሚገባው ማን ነው? መጽሐፍ ቅዱስ ምን ነው? በክርስቶስ ኢየሱስ ያመነ ነው። በክርስቶስ ኢየሱስ ምን ያለ? ያመነ ነው። በክርስቶስ ኢየሱስ ሰው ሲያምን ወደዛ ህብረት ይጨምራል። በክርስቶስ ኢየሱስ ሲያምን። ስለዚህ በክርስቶስ ኢየሱስ ታምናለህ ነው ጥያቄው። በክርስቶስ ኢየሱስ ካመንክ ቀጥሎ አንተ ልጨመር እዛ ቤተክርስቲያን ውስጥ አልጨመር ብለህ አይደለም። አንተ ሂሳብ ሰርተህ አይደለም። ይሄ እንደ ሙሉ ወንጌል፣ እንደ ቃለ ሕይወት፣ እንደ መካነ ኢየሱስ ምናምን በታክሲ ተሳፍረህ አይደለም የምትሄደው። ባመንክ ቅጽበት እዛ ቤተክርስቲያን ውስጥ ትገባለህ፣ እዛ ህብረት ውስጥ ትቀላቀላለህ። Okay, so ሊያሳስብ የሚገባው እንዴት ነው? አንድ እስቲ የተጨመሩ ሰዎች ለምን አላሳይህም? ዝም ብሎ ደረቅ ወሬ ከሚሆን በመጽሐፍ ቅዱስ
ዳጊ ነው አፌ ላይ ዳጊ ነው የሚመጣው። ለምንድን ነው?
ቆይ አንዴ አንዴ አንዴ።
እሺ።
እሺ፣ አንድ ጊዜ እንደዚህ የሚል ቃል አለ። ቆይ አንዴ። እንደዚህ ይላል። ጴጥሮስም ሐዋርያት ሥራ 2:38 ነው የማነበው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍሳት ተጨመሩ። በሐዋርያት ትምህርትና በህብረት እንጀራም ቆርሰው በመቁረስ በጸሎት ይተጉ ነበር አለ። አየህ፣ አሁን እነዚህ ሰዎች ተጨመሩ፣ ነፍሳት ተጨመሩ ይላል። ተጨመሩ የሚለው ወደ ቤተክርስቲያን ነው የተጨመሩት እነዚህ ሰዎች። ስለዚህ መጀመሪያ በክርስቶስ ኢየሱስ ማመን አለበት አንድ ሰው። Okay፣ በክርስቶስ ኢየሱስ አምኖ ከዛ በኋላ ወደዛች ቤተክርስቲያን፣ ወደ አንዲቷ ቤተክርስቲያን ላይ አለመጨመር አትችልም። ወደዛች አንዲቷና ሐዋርያዊት ወደ ሆነችው ቤተክርስቲያን አለመጨመር አትችልም። ስታምን ትጨመራለህ። ባመንክ ቅጽበት ትጨመራለህ። መጨመር የሚለው እንዳልኩ እጁን ይዞ የሆነ ቦታ አያስገባህም። ባመንክ በዛ ቅጽበት የእግዚአብሔር ልጅ ትሆናለህ፣ በመንፈስ ቅዱስ ትታተማለህ። የዛች ቤተክርስቲያን ደግሞ አካል ትሆናለህ ማለት ነው።
ተኝ ላውራ።
አዎ ተመለሰልህ።
No፣ ባመንክ ብቻ አልከኛ። አምኖስ የተጠመቀ እንደው አጥማቂውስ የሚያጠምቅህ የሐዋርያ ቅብብሎሽ እንጂ ዝም ብሎ አሁን ባመንክ ቁጥር ትገባለህ ሳይሆን አምና የምታስጠምቅ ቤተክርስቲያን መሆን አለባት አይደለ? ጥምቀት የምትቀበል መሆን የለባትም። አሁን እዚህ ጋር ያነበብክልኝ ተጠመቁ የሚል አለ። ሲጠመቁ ነው የተጨመሩት።
ቆንጆ ጥያቄ ነው የጠየቀው። ቆንጆ ጥያቄ ነው የጠየቀው። እዚህ ጋር የምታጠምቅ ቤተክርስቲያን መሆን አለባት እና እነዚህ ሰዎች ደግሞ እዚህ ጋር ሲጠመቁ ነው የተጨመሩት ወደ ቤተክርስቲያን። Okay፣ ወደ ቤተክርስቲያን የገቡት ሲጠመቁ ነው እና ከጥምቀት በኋላ ነው መጠመቅ አለባት። የምታጠምቅ ቤተክርስቲያን መሆን አለባት። ጥምቀትን ደግሞ የምትቀበል ቤተክርስቲያን መሆን አለባት ብለሃል። በጣም ቆንጆ ጥያቄ ነው። በጣም ቆንጆ ሀሳብ ነው ያነሳው። So መጀመሪያ ጥምቀትን የምትቀበል ቤተክርስቲያን ያልከው እኛ የወንጌል አማኞች ነን፣ ጥምቀትን እንቀበላለን። እንደምታውቀው እኛ ቤተክርስቲያን ሰው ሲያምን ካመነ በኋላ ይጠመቃል። Okay፣ ጥምቀት ለድህነት አይደለም፣ ያመነ ሰው ነው የሚድነው። ነገር ግን ያ ያመነ ሰው ደግሞ እኛ ቤት ይጠመቃል። ስለዚህ ማይቀበል የሚለው ሌላ ቤተክርስቲያን እንዳለ አላውቅም። እኛ የኢትዮጵያ ወንጌላውያን አማኞች በሙሉ ጥምቀትን እንቀበላለን። ሌላው ከጥምቀት በኋላ የምትለው አይደለም። ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ሲል ኃጢአታቸው ይሰረይ ዘንድ በኢየሱስ ስም ተጠመቁ ነው እንጂ የሚለው ኃጢአታችሁ ይሰረይ ዘንድ ተጠመቁ አላለም። በኢየሱስ ስም ተጠመቁ ማለት ምን ማለት ነው? ለምሳሌ ጥምቀት ስትጠመቅ በአብ በወልድ በመንፈስ ቅዱስ ነው አይደል የተጠመቀው? አንተ በኢየሱስ ስም ነው እንደ የተጠመቀው? አይደለም። በአብ በወልድ በመንፈስ ቅዱስ ስም ነው የተጠመቀው። በኢየሱስ ስም ተጠመቁ ማለት ምን ማለት ነው? በኢየሱስ ስም ተጠመቁ ማለት በኢየሱስ ስም አምናችሁ ተጠመቁ ማለት ነው። በኢየሱስ ስም አምናችሁ ተጠመቁ ማለት ነው። የኃጢአት ስርየት ያለው ኃጢአት እንግዲህ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ነው ያለው ጴጥሮስ። የኃጢአት ስርየት ያለው በኢየሱስ ስም ነው እንጂ በጥምቀቱ አይደለም። Okay፣ ማስረጃ ለምሳሌ ሉቃስ 24:47 ላይ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል ይላል። በምን? በስሙ ንስሐና የኃጢአት ስርየት በስሙ። እንጨምር ሌላ ጥቅስ አንደኛ ዮሐንስ 2:12 ላይ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ይላል። ልጆች ሆይ ኃጢአታችሁ ስለምኑ? ስለ ስሙ ተሰርዮላችኋልና። ለምን እዛው ሐዋርያት ስራ ላይ የጴጥሮስ ያለው ሐዋርያት ስራ አይደል? ሐዋርያት ስራ ላይ ለምን አንፈልግም የኃጢአት ስርየት በምን እንደሚገኝ? ሐዋርያት ስራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል። በኢየሱስ ስም ስታምን በስሙ የኃጢአት ስርየት ትቀበላለህ ማለት ነው። የኃጢአት ስርየት ያለው በኢየሱስ ስም ነው እንጂ በጥምቀቱ አይደለም። ስለዚህ እነዛ ሰዎች ስለተጠመቁ ሳይሆን ወደ ቤተክርስቲያን የተጨመሩት ጌታ ኢየሱስን ስላመኑ ነው። በስሙ የኃጢአት ይቅርታ ሆኖላቸው ነው ወደ ቤተክርስቲያን የተጨመሩት። Obvious ነው፣ ተጠምቀዋል እነዚህ ሰዎች። ተጠመቁ ማለት ግን እነሱ ሰዎች በመጠመቃቸው ነው ወደ ቤተክርስቲያን የተጨመሩት ወይም ደግሞ የዳኑት አለ። ሰው ሲድን ይጨመራል ነው ወደ ቤተክርስቲያን። ድነት ደግሞ መጽሐፍ ቅዱስ እንዳለው አሁንም በነገርኩ ክፍል ላይ የኃጢአት ስርየት ያለው በጥምቀቱ ሳይሆን በኢየሱስ ስም ነው። ኢየሱስ ስም በማመን ነው የሚገኘው። እኛ ግን እንደ እድል ሆኖ በእናንተም ቴዎሎጂ በእኛም ቴዎሎጂ በቃ ትክክል የሆነው የጸደቅነው እኛ ነን። በኦርቶዶክስ ቴዎሎጂ ቢሆን እናንተ ያመነ እና የተጠመቀ ነው የሚድነው ትላላችሁ። Of course እኛ አምነን ተጠምቀናል። What about you ስንል ግን ችግር ውስጥ ልትገቡ ነው። እናንተ በልጅነት ትጠመቃላችሁ ሳታምኑ፣ ከዛ ስታድጉ ነው ካመናችሁ የምታምኑት። Okay፣ ግን የኢየሱስም ትምህርት የሐዋርያቱም ትምህርት እምነት ይቀድማል ነው ከጥምቀት። እኛ የወንጌል አማኞች በእናንተም doctrine ድነናል፣ በእኛም doctrine ድነናል። በሁለቱም ማለት ነው በቃ። እና doctrine ኣችሁን ራሳችሁን ብትፈትሹበት ጥሩ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመነ የተጠመቀ ይድናል ሲል ኢየሱስ ቀጥሎ የሚናገረውን ክፍል መቁረጥ አያስፈልግም። ያመነ የተጠመቀ ይድናል ካለ በኋላ ያላመነ ግን ይፈረድበታል ይላል። Okay፣ ያ ማለት ሰው ያመነ ሰው ይጠመቃል ማለት ነው። ያመነ ሰው ይጠመቃል። Okay፣ ያመነ ሰው ይጠመቃል ማለት ሲጠመቅ ነው የሚድነው ማለት አይደለም። Okay፣ ሰው ባመነ ቅጽበት እንደሚድን መጽሐፍ ቅዱስ ላይ ተቆጥሮ ማያልቁ ጥቅሶች አሉ። ተቆጥሮ ማያልቁ ማለት ነው። ሐዋርያው ቅዱስ ጳውሎስን ሄደ በምንድን ነው ምድነው ጳውሎስ ብትለው፣ ለመዳን ምን ላድርግ ብትለው ጳውሎስን የሚነግርህ ነገር አለ። ኢየሱስን ሄደ ለመዳን ምንድን ነው የሚያስፈልገኝ ብትለው ኢየሱስ የሚነግርህ ነገር አለ። ጥምቀትን ይነግሩሃል። እዛ ላይ መጠመቅ አለብህ ይላሉ። አረ በፍጹም። ለምሳሌ ሐዋርያው ቅዱስ ጳውሎስን ሐዋርያት ሥራ ምዕራፍ 16:30 ላይ የወህኒው ጠባቂው አውጥቶ ወደ ውጪ እድን ዘንድ ምን ማድረግ ይገባኛል ሲላቸው ምንድን ነው የመለሰለት ጳውሎስ? በጌታ በኢየሱስ እመን አለው። ከዛስ አንተና ቤተሰቦች ትድናለህ አለው ይላል። አንተና ቤተሰቦች ትድናላችሁ። ምን ስታደርግ? በኢየሱስ ስታምን። ይሄ ሰውዬ አልተጠመቀም እንዴ? ኧረ ተጠምቋል። ቀጥሎ እኮ ለእርሱና በቤት ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ካለ በኋላ በሌሊት በዚያን ሰዓት ወስዶ ቁስላቸውን አጠበላቸው፣ ያን ጊዜም ከእርሱ ጋር ከቤቱ ካሉትም ጋር ተጠመቀ ይላል። ይህ ሰውዬ ተጠምቋል እኮ። ግን ጳውሎስን ለመዳን ምን ላድርግ ስትለው እመንና ተጠመቅ አላለውም። እመን ትድናለህ ነው ያለው። አመነ፣ ዳነ። ያመነ የዳነ ሰው ደግሞ በሰው ፊት መመስከር አለበት። የዳነው መዳን declare ማድረግ አለበት በውጫዊ ስርዓት።
በሰው ፊት የሚመሰክርልኝ በሰማይ ባለው አባቴ ፊት እመሰክርለታለሁ እንዳለ ማለት ነው። So ይመሰክራል ማለት ነው። ወጥቶ ሞትና ትንሣኤው ጋር ይተባበራል። ጳውሎስ ስለ ጥምቀት የሚያነሳው አለ። እኛ እንደ እግዚአብሔር ቃል የምንቀበላቸው አሉ። ስለ ጥምቀት የተባሉትን በሙሉ እንቀበላለን። Okay፣ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እንደሚል ማለት ነው። ከክርስቶስ ጋር ተቀብረን ከክርስቶስ ጋር ደግሞ እንነሳለን። ያ የተደረገልንን ነገር ስናምን ደግሞ በውጭ ስርዓት ደግሞ እሱን እንመሰክራለን፣ እናረጋግጣለን ደግሞ ማለት ነው። ሃሌሉያ።
እሺ ዳጊ፣ ኤፊ፣ ግን አሁን እንደው ብዙ ቦታ ጥምቀት አሁን ለምሳሌ አንደኛ ጴጥሮስ ላይ፣ ጋላትያ ላይ፣ ሮሜ 6 ላይ፣ ጋላትያ 3:27 ላይ በጣም ብዙ ቦታዎች ስለ ጥምቀት የተጻፉ ቦታዎች አሉ። እንደው ጥቅም አሁን ለምሳሌ ቅድም ኢየሱስ ክርስቶስ በስሙ ሳይሆን እንደው በኢየሱስ ክርስቶስም ተጠመቁ ነው ያለው። አሁን እየጠራ መጠመቅ አለብህ አይደል? ለመዳን ሁለቱ ነገር አብሮ መሄዱ አለ። ምን ስሙን መጥራትና መጠመቅ።
አይ አይደለም። ስሙን በኢየሱስ ስም ተጠመቁ ማለት በኢየሱስ አምናችሁ ተጠመቁ ማለት ነው።
እሺ። እንጂ ጥምቀት የለም እዛ ጋር። አይ ስሙን እየጠራ ተጠመቅ አይደለም የሚለው?
አለ አለ አለ።
እኮ።
ጥምቀት የለም አላልኩም። ወረረረ ጥምቀት የለም አላልኩም። በኢየሱስ ስም አምኖ ስለመጠመቅ።
እኮ የሚያድኑት ሁለቱንም ነው። እኔ ከአንተ እኩል እንደ አለማውራት ፈልግ እኮ።
አይ ሁለቱም አያድኑም። ሁለቱም አያድኑም። ማመን ነው የሚያድን።
ቆይ እኔ አሁን ስሙን እየጠራው ነው አይደለም የምጠመቀው? ስሙን እየጠራው የኢየሱስን ስም እየጠራው እንደ ሐዋርያ
No, no። ስሙን እየጠራ ስሙን እየጠራ ተጠመቅ የምትለኝ ሐዋርያት ስራ 22 ላይ ያለውን የጳውሎስን ነው የምታነሳው። ስሙን እየጠራ ተጠመቅ ማለት ኢየሱስ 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 እያልክ ተጠመቅ ማለት አለ ማለት ራሱ ሐዋርያ ቅዱስ ጳውሎስ ይንገርህ።
አዎ።
ጳውሎስ ራሱ ስም መጥራት ማለት ምን ማለት እንደሆነ ይንገርህ።
እኮ ቆይ
አይ እኔ እናንተ
እኔ እኮ ታወሳስብኛለህ እኮ።
ኋላ አይዞህ አይዞህ፣ ለምን እንደተጨነቅ ይገባኛል።
ቆይ
ይዘው የመጣው doctrine ስላለ ቆይ ቆይ፣ ይዘው የመጣው ተጠመቅ ነው።
ተጠመቅ ማለት ምን ማለት ነው? ተጠመቅ ማለት ምን ማለት ነው?
ተጠመቅማ በውሃ ተጠመቅ ማለት።
በቃ አሁን ስሙን እየጠራ ተጠመቅ ሲልስ ምን ማለት? ስሙን እየጠራ ተጠመቅ ሲልስ?
አዎ፣ ስሙን እየጠራ ተጠመቅ ሲል ምን ማለት እንደሆነ እሱን ላሳይህ። እሺ፣ ራሱ ጳውሎስ ለምን አይነግረንም? ሌላ ሰው ከሚነግረን ስሙን እየጠራ ተጠመቅ ብሎታል። Okay፣ ስሙን እየጠራ ተጠመቅ ማለት ምን ማለት ነው? ለምን ጳውሎስ ራሱ አይነግረንም? ጳውሎስ ራሱ ይንገረን፣ ስለ መዳን ትምህርትም ይንገረን። ስም እየጠሩ መጠመቅ የሚለውንም ሀሳብ ለምን ራሱ ጳውሎስ አይነግረንም? እሺ፣ አሁን ጳውሎስ ሊነግረን ነው። ሮሜ 10:9። አንተ የኦርቶዶክስ መምህራን ከታች እየተማሩ ነው። ነገ ገልብጠው ያስተምረዋል። ችግር የለውም። እኔ ልንገር፣ ለአንተም ለእነሱም ነው ማስተምራቸው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር አለ። ሮሜ 9፣ ሮሜ 10:9 ሐዋርያ ቅዱስ ጳውሎስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እሺ፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይሄን የሚለው ሐዋርያ ቅዱስ ጳውሎስ ነው። ሰው እንዴት ይድናል ስትለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ምን ይላል? ይጸድቃል፣ በአፉ መስክሮ ይድናልና። ከዛስ መጽሐፍ ይልና በእርሱ የሚያምን ሁሉ አያፍርም ይላልና። Okay፣ አሁን ልብ ብለህ ስማኝ። በአይሁድና በግሪክ ሰው መካከል ቆይ ስማ፣ ኧረ መጥፎ ሰዓት ገባ፣ መጥፎ ሰዓት ላይ ገባ፣ መጥፎ ሰዓት ላይ ገባ።
ቆይ ኤፍዬ፣ እኔ እኮ ያልጠየቅኩህን ነው የምትመልስልኝ። ቆይ ቆይ
አይደለም የጠየቀውን ነው የምመልስ።
እንደ ኤፍዬ እኔ ጥምቀት ላይ ነው እኮ እያወራ ያለሁት። እሱ እንደሚዳንም አምናለሁ እኮ ሮሜ 10ማ።
እኮ እሱ ላይ ነበርኩ፣ እሱ ላይ ነው። አይ በቃ የእናንተ ችግር ይኸውልህ፣ የአንተ ችግር የእናንተ ችግር ላይ ችግር።
No፣ ለምንድን ነው ርዕስ የምትቀይርብኝ እንዴ?
ኧረ አልቀየርኩም።
ቆይ እኔ
ትንሽ ታገስ፣ ታገስ። ወደ ነጥቡ እየመጣሁ ነው።
No, ሮሜ 10ን አይደለም፣ እኔ ሮሜ ሱራ 10 አይደለም፣ ሐዋርያ 2 እና ሐዋርያት 22 ላይ ያለውን ነው እየጠየቅኩ ያለሁት እንጂ።
ግድ የለም አንተ ግድ የለም። ይሄንን ሰምተው አታውቅም ከዚህ በፊት ስማ።
አይ ሰምቼዋለሁ።
አሁን
እኔ በቃል አውቀዋለሁ።
እሺ mute አድርጌሃለሁ። ከዚህ በኋላ mute ን ብታነሳ አስወርድሃለሁ። አሁን ተናግሬ ስጨርስ ትጸጸታለህ። ባይገርምህ ለምንድን ነው መሀል ላይ የገባሁት? ለምንድን ነው ለምንድን ነው እንደዚህ ችኩል የሆንኩት ብለህ በራስህ ታፍራለህ። ለምን የምትፈልገው ቦታ ላይ እየመጣው ነበረ። እዛው ቁጥር ነው እያነበብኩ ያለሁት፣ መጽሐፍ ቅዱስን ነው እያብራራ የነበረው። እዚህ ክፍል ላይ ለምን መጣሁ? ምን ብዬ መጣሁ? እዚህ ጋር ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይላል። ስሙን እየጠራ መጠመቅ ማለት ስም ማለት ስሙን መጥራት ማለት ምን ማለት ነው? እስቲ ላሳይህ፣ ጳውሎስ ራሱ ይናገር ብዬ አይደል የመጣሁት? አሁን ስም ስለመጥራት አንስቻለሁ? አላነሳውም። አትጠብቅም ካዲያ እስከዛ ድረስ ጨርሼ ልክ ስጨርስ ካዲያ የታለ ስሙን መጥራት ምን ማለት እንደሆነ አሳይሃለሁ ከጳውሎስ ብለህ አይደል የመጣው ኤፍሬም፣ የታለ አትልም? ትንሽ ብትታገስ ሁለት መስመር ነበር የቀረኝ። ሁለቱ መስመር ላይ ታገኘው ነበረ። ስለዚህ አሁን ልታስደግመኝ ነው ማለት ነው። እሺ ሰምተው አታውቅም ስልህ በቃ አታውቅም፣ ዝም ብለህ mute አድርገህ ስማ። አንተ ምን ልነግርህ እንደሆነ የገባህ ምንድን ነው? ሰው በልቡ አምኖ በአፉ እሱን ልነግርህ አይደለም የመጣሁት፣ ከእሱ ልጀምር ብዬ ነው። ዝም ብለህ ስማ፣ ይጠቅምሃል። ሮሜ 10:9 ድጋሚ ልታስጀምረኝ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሐዋርያው ቅዱስ ጳውሎስ ነው የሚለው። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። እሺ፣ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም። ኦ ስማ፣ አሁን እዚህ ጋር አየህ፣ እዚህ ጋር ብትታገስ ኖሮ ይገባህ ነበር ለምን እንደመጣው እዚህ ክፍል ላይ። ልክ ልጠራው ስል ትዕግስት አልቆ ገባ። ይሄ የህይወት ያስተምር ለሌላ ጊዜም ማለት ነው። እሺ፣ ለሚጠሩትም አለ ጳውሎስ። እሺ፣ ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናልና። አቤት፣ የጌታን ስም የሚጠራ ሁሉ ይድናልና። ከዛስ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል አለ። ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? አሃ፣ አሁን ኦሪካ ትላል። Okay፣ አሁን አገኘ ነው ማለት ነው። ካዲያ ስሙን እየጠራ ተጠመቅ ሲል ምን ማለቱ ነው የሚለውን አገኘን። ምን አለ? ለሚጠሩት ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናል አለና እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ኦ፣ በኢየሱስ ስታምን ነው የምትጠራው ማለት ነው። በኢየሱስ ታምናለህ፣ ስሙን ትጠራዋለህ። Okay፣ ስታምን ትጠራዋለህ። ያላመነ ይጠራዋል? አይጠራውም። ታምናለህ፣ ትጠራዋለህ። ስሙን ስትጠራ ደግሞ ስሙ ምንድን ነው ብለናል ቅድም? ከኃጢአት የሚያነጻ አይደለ? አንደኛ ዮሐንስ 2:12 አይተናል። ሉቃስ 24:47 አይተናል። እንደገና ሐዋርያት ሥራ 10:43ን አይተናል። ስሙ ከኃጢአት ሁሉ ያነጻል፣ ያድናል። አሁን ማውራት ትችላለህ አባዬ። Go ahead፣ ማውራት ትችላለህ አሁን።
እሺ ኤፍዬ፣ thank you። እኔ ያልኩ አንድ ሮሜን አላይ ሮሜ 10ን በደንብ የምወደው ቃል፣ ሁሌ የማነበው ቃል ስላስታወስከኝ አመሰግናለሁ። ግን እኔ እንደ አንደኛ ጴጥሮስ 3፣ እንደ ገላትያን 3 አሁን በጥምቀት የምንቀበላቸው ስጦታዎች አሉ። ቆይ በአጭሩ ያንን ስጦታ ሳንቀበል መዳን እንችላለን? Already እናንተ የዳነ ሰው ነው የሚጠመቀው ነው የምትሉት። እኔ ደግሞ ጥምቀቱ ራሱ ያድናል ነው የምለው። ውሃው ራሱ ቅዱስ ውሃ ነው። ለመሰለ አንደኛ ጴጥሮስ 3 ላይ ውሃው ራሱ አሁን ይሄ ውሃው ራሱ ምሳሌ ሆኖ አሁን ያድናቸዋል ብሏል። ውሃው ማለትም ጥምቀትም ብሏል። ስለዚህ ከእምነት የሆነ ጥምቀት ውሃው ማለት ነው። ከእምነት የሆነ ጥምቀት ያድናል ነው። So እነዚህ ቦታዎች ላይ እንዳለ አሁን ስለ ጥምቀት የሚያወሩ ቦታዎች ራሱ ማርቆስ 16 ላይ እንዳል ደግሞ እንደገና ገላትያ 3 ላይ፣ አንደኛ ጴጥሮስ ላይ፣ ሮሜ 6 ላይ ያሉ ጥምቀቶች ምንድን ናቸው ነው? እነሱን ጥምቀት ሳትፈጽም መዳን ይቻላል ወይ ነው የኔ ጥያቄ። አንተ እኮ አሁን ሌላ ቦታ ነው እኮ የምትሄድብኝ።
እሺ፣ አንድ የመጽሐፍ ቅዱስ ክፍል አምጣ እስኪ በጥምቀት እንደሚዳን አንድ።
ለምሳሌ
አንድ ብቻ።
እሺ ጋላታ እንትን ማርቆስ 16 ይኸው ግልጽ የሆነ ያመነ ይጠመቅ ይድናል፣ ያላመነ ይፈረድበታል። ያላመነም ያላመነ ይፈረድበታል። ሳላምን ሲጀምር አልመጣም ወደ ጥምቀት። ያመነም የተጠመቀም ይድናል ካለ ይኸው መጽሐፉ እንዳለ ልቀበሏ።
እሱን እኮ ነግሬህ ነበረ። ማርቆስ 16:16 አዲስ ጥቅስ የምታመጣ መስሎኝ ነው። ቅድም እኮ የነገርኩህ መስሎኝ ነው። Mute አድርግ እስኪ፣ mute አድርገው።
እሺ ታዛዥ ነኝ።
እሺ፣ ቅድም ነግሬህ ነበር ያመነ የተጠመቀ ይድናል የሚለውን ተመልሰህ አመጣው። አየህ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ያለው። የሚፈረድበት ያላመነ ነው እንጂ ያመነ አይደለም። ያላመነ ነው እንጂ ያልተጠመቀው አይደለም። አሁን ካዲያ ያመነ የተጠመቀም ይድናል ብሎ ያመነ የተጠመቀም ለምን አለው ካልክ፣ ያመነ የተጠመቀ ይድናል ሲል አማኙ ያ በክርስቶስ ኢየሱስ ያመነው ሰው ያመነ ብቻ ሳይሆን የእምነቱን በጥምቀት የገለጠ ሰው መሆኑን ለማመልከት ነው ብዬ ነበረ ቅድም። Okay፣ በክርስቶስ ኢየሱስ የማመኑ ውጫዊ ምልክት ነው። አንድ ሰው በኢየሱስ ክርስቶስ ያመነ ሰው በውሃ ሲጠመቅ በክርስቶስ ማመኑን ያረጋግጣል ወይም ይመሰክራል ወይም declare ያደርጋል ብዬ ነግሬህ ነበር ቅድም። አሁን ደግመህ አመጣኸው። That's why ያላመነ ግን ይፈረድበታል ብሎ የሰጠው ለምን?
ከጥምቀቱ ጋር ድነትን እንዳትሰፋ ልክ እንዳንተ እንዳይሰፉ ሰዎች ማለት ነው። ስለዚህ ያመነ የተጠመቀ ይድናል የሚለው ቃል በእኛ እንደዚህ ፈታውልህ። በአንተ ልውሰደውና አንተ ሰው ሲያምን ደግሞም ሲጠመቅ ነው የሚድነው።
ኤፍዬ ይቅርታ አሁን መሀል ላይ ስለገባው።
ቆይ እንዳትገባ፣ እንዳትገባ፣ መሀል ላይ እንዳትገባ። So የእኛን ነገርኩ እንደዚህ ብዬ የእኛን ትምህርት። እሺ የአንተን ትምህርትስ? አንተ ደግሞ ምን ትለኛለህ? አይ አይ ኤፍሬም፣ ሰዎች አምነው ሲጠመቁ ነው የሚድኑት፣ ሲያምኑ አይድኑም። አምነው የተጠመቁ ሰዎች ናቸው የሚድኑት። እሺ አሁን የአንተ ትምህርት አልቀበልም እኔ ግን በአንተ ትምህርት መሰረት ደግሞ የዳንኩት እኔ ነኝ። የሚገርመው የምትጨቃጨቀኝ አንተ ነህ፣ ግን የዳንኩት እኔ ነኝ። ለምን? አምኜ ተጠምቄያለሁ። አንተ ግን አምነህ አልተጠመቅም። በሕፃንነት ሳታምን ነው የተጠመቅከው። ስለዚህ እኔ ነኝ እንጂ አንተ ላይ መጥቀስ ያለብኝ። አሁን ይህን ጥቅስ አንተ እኔ ላይ መጥቀስ ነበረብህ። ለምን? እኔ አምኜ የተጠመቅኩ ሰው ነው። የወንጌል አማኞች በሙሉ አምነው ተጠምቀዋል። አሁን ግባ።
Thank you። ቆይ ጥቅሱ እንደሚለው ለምን አታወራለኝም? ቆይ ሰው የሚድነው ማን ነው ስል አንተ ያመነ ነው አልከኝ። እኔ ደግሞ የሚድነው ማን ነው ስል አምኖ ሲጠመቅ ነው አይደለ? አሁን ማን ነው የሚድነው ካልኩ ለምን አምኖ ሲጠመቅ ነው ለምን አትለኝም? ኤፊ?
አንተ አምነህ የተጠመቅከው?
በቃ አሁን ስለ እኔ personally እንትን አልክ። እኔ ብዙ ጥቅሶች አሉኝ።
No, personal ሳይሆን ስለ ሃይማኖት ነው የጠራሁት።
እሱም ቆይ
አንተ አምነህ ነው የተጠመቅከው?
ማለት አምነን የተጠመቀው ማለት
በኢየሱስ ትምህርት መሰረት፣ በሐዋርያት ትምህርት መሰረት ቆይ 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 ቆይ
እንደ ማቴዎስ 28 እንደ ማቴዎስ 28 19 መሰረት ጥምቀት ይቀድማል።
ቆይ ቆይ
ጥምቀት ይቀድማል።
ጥምቀት ይቀድማል ከማመን?
ጥምቀት No, ለህፃናት ነው የምልህ። ለህፃናት ከሆነ አዎ ጥምቀት ይቀድማል።
የቱ መጽሐፍ ቅዱስ ላይ የቱ ነው ለህፃናት ሲሆን ጥምቀት ይቀድማል ያለው? የቱ ነው? አምጣ እስኪ።
እንደ ይኸው ማቴዎስ 28 ላይ አጥምቋቸው የሚል አለ።
እንዴ ማቴዎስ 28 ታዲያ ያመኑትን አይደለም እንዴ?
19 አይ ጥምቀት አይ እንደው መቅደም ካስፈለገ ጥምቀት ይቀድማል እያልኩ ነው።
የቱ ጋር ነው ጥምቀት የቀደመው? ማቴዎስ 28 ላይ ጉድ መጽኡ
አውጣው አውጣው፣ ማቴዎስ 28ን አውጣው ወይ ደግሞ እሺ
ማቴዎስ 28 19 ላይ አይደለ?
ወይ ደግሞ ዮሐንስ 3 5።
ቆይ ቆይ ቆይ፣ አትሂድ፣ no, no, no፣ አትሩጥ አትሩጥ። 28 ላይ ሂድ። 28 19 ነው የምትለው።
እስኪ አንብበው አንብበው።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዛችኋቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙር አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ።
በቃ ያ የዚህ ጋር አሁን ጥምቀት ይቀድማል ማለት ነው። ህፃናት አሁን አጥምቀህ ታስተምራቸዋለህ ታስተምራቸዋል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ አሁን ኢየሱስ ሂዱና ያገኛችሁትን ሙሉ አጥምቁና ከዛ በኋላ አስተምሯቸው እያለ ነው።
No No፣ ለትልቅ ሰው እያልኩ አይደለም። ለህፃናት ማመን ለማይችሉ ማገናዘብ ለማይችሉ ሰው።
ለህፃናት ነው። ቆይ ቆይ ቆይ፣ አሕዛብን ሁሉ አይደል ያለው? እዚህ ጋር አሕዛብን ሁሉ ነው ያለው። ህፃናት የሚል ነገር አልተናገረም።
እና አሕዛብ ውስጥ ህፃን የለም እንዴ?
ህፃን አላለማ፣ አሕዛብን ሁሉ ነው የሚለው። አሕዛብን ሁሉ፣ ህፃን አላለም
እኮ ሁሉ ውስጥ የአሕዛብ ልጆች የሉም፣ ህፃናት የሉም።
እኮ። እሺ ህፃናት ይኑሩ ብለን እንያዝ። ቆይ ህፃናት አሉ ብለን እንያዝ። አዋቂዎች አሉ ግን ማለት ነው አይደለ? ሁሉ ካለ፣ አሕዛብን ሁሉ ካለ።
አዎ ለአዋቂ ማመን አለበት፣ ለህፃናት ግን ማመን የለበትም። Already አጥምቀህ
የቱ ጋር ነው እንደዛ የሚለው? የቱ ጋር ነው አንተ ትከፍላለህ እንዴ? ኧረ እግዚአብሔርን ፍሩ። እንደዚህ ብላችሁ ደግሞ መጣችሁ እናንተ።
No፣ ይሄ እኔ ነኝ የኔ መረዳት ነው። ይሄ የኔ መረዳት ነው።
እንዴት ያንተ መረዳት እንዴት ያንተ መረዳት ይሆናል? እግዚአብሔር ኢየሱስ ያላመኑ ሰዎችን ይዘው እንዲያጠምቁ አዘዘ እንዴት ትላለህ?
አላለም። ለህፃናት ማመን አይጠበቅባቸውም እኮ አልኩህ። እኔ በጣም ብዙ ጥቅስ እሰጥሃለሁ ከሚጠዋ በጣም ግን ይኸውልህ፣ እዚህ ውስጥ አሕዛቦች ውስጥ ሰው ሁሉ ካለ ሰው ሁሉ ውስጥ ህፃናት የለም፣
ህፃናት አይልም እዚህ ጋር፣ ህፃናት አይልም፣ ህፃናት አይልም እዚህ ጋር። ሰው ሁሉ ህፃናት አሕዛብን ሁሉ የሚለው ህፃናት እንክተት ካልክ ህፃናት ከተትኩልህ አንተ።
ህፃናት የለም።
እሺ ህፃናት አሉ፣ አዋቂም አለ አይደል?
እሺ በቃ አዋቂው ደግሞ አዋቂው ማመን ይጠበቅበታል።
አዋቂም አለ አይደል?
ህፃኑ ግን ማመን አይጠበቅበትም።
ማን ፈቀደልህ?
አጥምቀኸው
ይሄንን ለሁለት ሁለት ትእዛዝ ማን ነው የፈቀደልህ? አንተ ሁለት እንድታደርገው ኢየሱስ
ህፃናት ናቸው፣ ህፃናት ናቸው፣ ህፃናት ናቸው።
እኮ ማን ፈቀደልህ? ኢየሱስ ያለው አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም አጥምቁ አለ። ህፃናትን ሳያምኑ አዋቂዎችን ነው ማመን ያለባቸው እንዴት ማን ፈቀደ?
አሁን ጠይቁ ብለኸኝ ለምንድን ነው የምትጠይቀኝ? አሁን ተግባብ አግባብ ነው ግን ኤፊ ጠይቅ ብለኸኝ መተህ እንደገና እኔን እንደዚህ አየህ፣ ይሄ ነው ችግራችሁ።
ጨነቀህ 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 ጨነቀህ።
ኧረ እኔ አልጨነቀኝም። እስኪ ልጠይቅ አሁን ልጠይቅ አሁን እኔ
እሺ አይ
No, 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 no፣ ማይሆን ነገር ነው የምታወራ እኮ። እኔ ጠይቅ ብለህ ነው የመጣው። እኔ አንተን አሁን እንደጎደ ጠይቅ። እሺ አሁን ማርቆስ 16 ላይ፣ እሺ ማርቆስ 16 ላይ ያመነ የጠመቀ ይድናል።
አሳዘንከኝ አሳዘንከኝ።
ያመነ ነው የሚድነው ወይስ አምኖ የተጠመቀ ነው? እችን ብቻ መልስልኝ በቃ።
እችን ብቻ መልስ። አምኖ የተጠመቀ ነው የሚድነው አይደለ?
ምንም ጥያቄ ማርቆስ 16 የሚለው ያመነ የተጠመቀ ይድናል አይደለም የሚለው። ማርቆስ 16 16 የሚለው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው።
ኧረ በስመ አብ
ለምን ትቆርጣለህ?
እኮ ሳላምን ማለት ጠመቅም ሲጀመር ያላመነውን አመንኩኝ እኮ።
በቃ እንደሱ ከሆነ ጥሩ። ቆይ፣ ቆይ፣ እንደሱ ከሆነ ጥሩ። ስለዚህ ያመነ የተጠመቀ ይድናል፣ ያላመነም ይፈረድበታል ይላል። እኔ ነገርኩ። ያመነ የተጠመቀም ይድናል ማለቱ ያመነ ሰው ያው በጥምቀት ደግሞ ይመሰክራል ማለቱ ነው። ያመነ ሰው በጥምቀት ነው የሚገልጠው ብዬ ቅድም ነግሬሃለሁ። በደንብ አብራርቼ ነግሬሃለሁ። Okay፣ ያመነ የተጠመቀ ይድናል ሲል አማኙ ያመነ ብቻ አይደለም፣ እምነቱን ደግሞ በጥምቀት የገለጠ ነው ብያለሁ። እሱን ለማመልከት ነው ብያለሁ። እንግዲህ መጠመቅም በክርስቶስ የማመን ውጫዊ ምልክት ነው ብያለሁ። በክርስቶስ ኢየሱስ አንድ ሰው ሲጠመቅ በክርስቶስ ማመኑን ያረጋግጣል ብያለሁ። ሞትና ትንሣኤውን ይመሰክራል። የተሰራለትን መንፈሳዊ ስራ በሚታይ ደግሞ ቁሳዊ በሆነ ነገር ደግሞ ያውጃል፣ ይመሰክራል፣ ይተባበራል ከሞትና ትንሣኤው ጋር ደግሞ ብያለሁ። Okay።
አመሰግናለሁ። ለቃሉ ታማኝ አልሆንክልኝም። እዚህ ጋር እኔ ቃሉ እንደሚለው እየሆንክ ነው። ያመነ ይጠመቅ ይድናል ስለ አንተ ሌላ ፍቺ እየሰጠው ነው።
አንተ ግን እንደዚህ ከሆነ እኮ አንተ ላትድን ነው በቃ። አየህ፣
እኔን እኔ አሁን አምኜ እጠመቃለሁ፣ ችግር የለውም።
ያንተ ነው አሳሳቢ።
እኔ አምኜ እጠመቃለሁ።
ያንተ
እንደዛ ከሆነ የኔ አሳሳቢ ከሆነ እኔ አምኜ እጠመቃለሁ። እሺ ንገረኝ።
በቃ አምነህ ተጠመቅ። እሺ አሁን ጌታን ተቀበልና አምነህ ተጠመቅ።
እሺ ቆይ ቆይ ቆይ፣ እሺ ንገረኝ።
እኔ ደግሞ አምኜ ተጠምቄያለሁ። ስለዚህ ምንም
አምኜ ስጠመቅ እድናለሁ ወይስ አሁን እዚህ ጋር አሁን ጌታ ልቀበል?
አዎ አምነህ ተጠመቅ።
ቆይ ቆይ፣ ጌታ ልቀበል ብዬ አሁን ኃጢአቴ አሁን እናንተ እንደምትሉት አለ አይደለ?
No, no፣
እዚህ ጋር አሁን እጄን አንስቼ ስቀበል የዛን ሰዓት እድናለሁ?
ምንም እንዳትጠራጠር። እስቲ እድናለሁ ያልከውን አሁን ጳውሎስን አውቀዋለሁ ብዙ ጊዜ አንብቤዋለሁ አትንገረኝ ስትል የነበረው አንድም ቀን አንብበው አሁን ተናገር። ቆይ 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 ቆይ
እሱ ጋር እሱ ማመን ማለት እኮ ጥምቀቱን ያገለለ አይደለም እኮ። እመን ሲል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ያለው እኮ እንደው ወየው ወየው ይሄ ነው።
ቆይ ቆይ አንድ ጊዜ አንድ ጊዜ ቆይ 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 አንድ ጊዜ አንዴ አንዴ አይዞ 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 አንድ ጊዜ አይዞ አይዞ አይዞ። ሐዋርያው ቅዱስ ጳውሎስ አውቀዋለሁ ይሄን ጥቅስ ያልከኝ ቅድም ምንም አንብበውም ሳታውቅ ነው። ሐዋርያው ቅዱስ ጳውሎስ እንግዲህ በግልጽ እዛ ጋር ሰው እንዴት እንደሚድን ተናግሯል። ምንም በማያሻማ መንገድ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ስለዚህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው ያለው እንጂ እዚህ ጋር ጥምቀት የሚል የለም። አይ እንደዚህ ቢልም ጳውሎስ ጥምቀትን እኮ ያገለለ አይደለም። ማን አለ? ማን አለ? ላይ ቤት ሄደ መልአኩ ላይ አይ ያገለለ አልመሰለኝ ስትለው ነው።
ኤፍዬ ኤፍዬ እንደው እኔ በእምነት አይዳንም እያልኩ አይደለም ወንድሜ፣ እንዴት አትረዳኝም? በእምነት ይዳናል። ለምሳሌ ገላትያ 3:26 በእምነት በኩል ሁላችሁም የእግዚአብሔር ልጆች ናችሁ አለ።
በእምነት ይዳናል።
ቆይ በእምነት በኩል ኧረ ለምን ሳወራ ቆይ ቆይ የምትለኝ እኮ?
ቆይ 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 በእምነት አይዳንም አላልኩም። ቆይ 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 በእምነት አይዳንም አላልኩም አላ በእምነት ይዳናል።
አዎ ይዳናል። እንዴት አይዳንም? ግን ይህም እምነት ጥምቀትን ያገለለ አይደለም።
በቃ ጨርሰናል። በቃ ጨርሰናል። በቃ ጨርሰናል። ጨርሰናል። በቃ በእምነት ይዳናል ካልክ ጨርሰናል።
በቃ
በቃ ታዲያ ምን አስከራከረ?
ብቻ አላልኩማ፣ ብቻ አላልኩም። በእምነት በኩል ሁላችሁም የእግዚአብሔር ልጆች ናችሁ አላለ።
ኢየሱስ ጌታ ነው።
በቃ በእምነት ድኛለሁ።
ኢየሱስ እሺ የእግዚአብሔር ልጅ ከሆንክ በኋላ አንድ ሰው ኧረ እንትን አለ ጫጫታ አለ አባዬ mute እያደረግን mute እያረከው እሺ የእግዚአብሔር በእምነት በኩል ሁላችሁ የእግዚአብሔር ልጆች ሆናችኋል ይላል። Okay አንድ ሰው የእግዚአብሔር ልጅ የሚሆነው ሳይድን ነው እንዴ?
አላለቀማ ጥቅሱን ለምን ትቆርጠዋለህ? ከዛ የተጠመቃችሁ ክርስቶስን ለብሳችሁታል አላለም?
ቆይ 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 ሳይድን no, no, no አዎ የተጠመቀ አዎ፣ ቆይ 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 አላለቀም ሳይሆን አልቋል።
አላለቀም እኮ ኤፍዬ።
እሱ ቀጣይ verse ነው፣ ቀጣይ ቁጥር ነው። ይሄኛው ቁጥር አልቋል። ቀጣይ ቁጥሩ ግን አንተ እንዳልከው የተጠመቃችሁ ክርስቶስን ለብሳችሁታል የሚለው ሀሳብ ይመጣል። ግን እታች እኮ የተጠመቃችሁ ክርስቶስን ለብሳችሁታል ያለው ከላይ እኮ በእምነት በኩል የእግዚአብሔር ልጆች ናችሁ ያላቸውን ነው። በእምነት በኩል የእግዚአብሔር ልጆች ናችሁና ነው፣ ትሆናላችሁ ሳይሆን ናችሁና ይላቸዋል። ሰው የእግዚአብሔር ልጅ ከሆነ አንድ ሰው ሳይድን የእግዚአብሔር ልጅ ሊሆን አይችልም። ስለዳነ ነው የእግዚአብሔር ልጅ የተባለው። ያ የእግዚአብሔር ልጅ ነው ደግሞ ከዛ በኋላ ቀጥሎ ክርስቶስን ትለብሱ ዘንድ እያለ የሚያነሳው ሀሳብ ማለት ነው። ስለዚህ አንተ ራስን በራስህ ለምን ታሰቃያለህ? ኢየሱስ የሚለውን ሐዋርያት የሚሉትን ትምህርት በቀጥታ መቀበል ነው። አንተ አይምሮ ላይ ሰዎች
ልክ ነው እኮ ልክ ነው። አሁን ይሄን እኮ አልቃወምም እኮ። በእምነት በኩል ሰው ይዳናል እኮ የሚለው ጥቅስ ትክክል ነው። የታመነ የሚለው ጥቅስ ትክክል ነው። የታመነ አይደለም። በእምነት በኩል ድኛለሁ ስል ያው የዳነ ሰውዬ ደግሞ ክርስቶስን ደግሞ የሚለብሰው በጥምቀት ነው።
ክርስቶስን
የዳነ ሰውዬ በቃ ልልልልልልልል በቃ በቃ የዳነ ሰው በቃ ጨርሰሃል።
ቆይ አልጨረስኩም እኮ። ክርስቶስን ሳለብስ
ይኸውልህ ለቃሉ ታማኝ ስትሆን ትናገረውና መልሰህ ደግሞ ታፈርሰዋለህ። በቃ እኔ ነግሬሃለሁ። በቃ ይብቃን አባዬ ክርክር።